ከሩቅ ሲያዩት ዝምተኛና ኮምጨጭ ያለ፣ ሊጠጉትና ሊያናግሩት የሚከብድ አይነት ሰው ይመስላል። ግን ቀርበው ሲመለከቱት በንባብና ምርምር ከተከማቸው የእውቀት ጎተራው እየዘገነ እምነትና እውነትን፣ ኑሮና ሕይወትን፣ ዓለምና ፍጥረትን ሲተነትን አፍ ያስከፍታል የሚባል አይነት ነው። ሊጠጉት የከበዳቸው ሊለዩት፣ ሊረቁት ይቸግራቸዋል። እርጋታና ቁጥብነት መገለጫዎቹ ናቸው። ታይታን አይወድም። የአደባባይ ሰው አይደለም። ወግና ጨዋታ አዋቂነቱ ግን አምባ ሙሉ የሚባሉትን አይነት ሰዎች ያስመስለዋል። ያጠናው ኬሚስትሪ ነው። የኬሚስትሪ chemist ነው በሙያው። የኬሚስትሪ መምህርም ሆኖ ብዙ ዓመታትን ሰርተዋል። መምህር ሆኖ አገልግሏል። በየገጠሩ የገባ ብዙ ተማሪዎችን እውቀት እንዲቀስሙ አድርጓል። የአስጎብኚ ድርጅት ከፍቶ አስጎብኝም ሆኖ ሰርቷል። እጅግ በጣም ውድና ጣፋጭ ገበታዎች ላይ ታድሟል። ከሕይወቱ አንጓዎች መካከል የተወሰኑትን የገረመኝን የተመሰጥኩባቸውን ነጥቦች ነው እያነሳው የምነግራችሁ። እሱ እጅግ በጣም ውድና ጣፋጭ ገበታዎች ላይ ታድሟል። ዘና ኮራ እያለ መርጦና አማርጦ የፈቀደውን አጣጥመዋል። እናም ደግሞ ቁራጭ ዳቦ አጥቶ ጦሙን ውሎ አድሯል። የታሰሩ ረብጣ ብሮችን ሲመነዝር ብዙዎች በዓይናችን በብረቱ ተመልክተነዋል። ቤሳ ቤስቲን ቸግሮት ሊያውም እዚህ በአሜሪካ ምድር ጠብሾ ግሮት ሁለት አይኖቹ እያነቡ የጋብቻ ቀለበቱን ከጣቱ አውልቆ በጥቂት ዶላሮች ሸጦ 3ና 4 ቀናትን ምግቡን ሸፍኗል። ዘመናዊና እጅግ የተዋበ መኖሪያ ቤት ገንብቶ ቅብርር ፍልስስ ብሎ ኖሯል። ማደሪያና መጠጊያ ቸግሮት እዚህ ቤተክርስቲያን ደጃፍ አድሯል። ማናችንም አናቅም። ማናችንም ይህን ነገር ሰምተን አናውቅም። ፓርክ ውስጥ ያድር ነበር። መኪናው ውስጥ ዘለግ ላሉ ወራት ያድር ነበረ ቤት አልባ ሆኖ። በሀገራችን ኢትዮጵያ ደማቅ ስም፣ ትልቅ ክብርና ሰፊ ዝና አግኝቶ ኖሯል። ያውና መጣ፣ በዚህ ሄደ፣ በዚያ አለፈ፣ እዚያ ገባ፣ እሱ እኮ ነው፣ አየኸው፣ አየሽው፣ እሱ እኮ ነው፣ ኧረ እባክህ እየተባለ የአክብሮትና አድናቆት አይኖች አርፈውበታል፣ ሲያርፉበት ኖረዋል። ደግሞ በባዕድ ሀገር ማንምና ምንም ሆኖ እንደ ተራና አልባሌ ሆኖ አሳልፈዋል። ሆኖም ግን ይሄም ያልፋል እውነቱ፣ የነገም ሌላ ቀን ነው እምነትና ጽናቱ ለዚህች ዕለት አብቅተውታል። እኒህ ያለፈባቸው የሕይወት ምዕራፎች ዛሬ በሚመረቀው የሚሳም ተራራ ውስጥ ወጀብና ማዕበል ሆነው ተኩለዋል። ክቡራትና ክቡራን እንግዶቻችን፣ ይህ ሰው ከዚህ ቀደም ያበረከተልን መጽሐፍት ጥቂት የሚሰኙ አይደሉም። በኢትዮጵያ የሥነ ጽሑፍ ታሪክ በአይነቱና መቼቱ ፈርቀዳጅ ሆኖ የሚጠቀሰው ከቡስካ በስተጀርባ ዛሬም ድረስ የማንነቱ መገለጫ፣ የእርሱነቱ አርማና ምልክት ተደርጎ ይወሰዳል። ኢቫንጋዲ፣ የዘርሴዎች ፍቅር፣ አቻምቤ፣ የንስር ዓይን፣ ጃገማ ኬሎ፣ የበጋው መብረቅ፣ Land of the Yellow Bull የተሰኙ ተወዳጅ ስራዎቹን አስነብቦናል። Black Samurai እና Becoming a Man in Africa በተሰኙ ድንቅ ዘጋቢ ፊልሞች ላይ የእርሱን አበርክቶ አንኳር ሆኖ ይጠቀሳል። እነሆ ደግሞ ዛሬ የሚሳም ተራራ የተሰኘ መጽሐፉን አበርክቶልናል። የቅርብ ሰዎቹ ፍቅሬ፣ ፍቅሩ እያሉ ያቆላምጡታል። አራዳዎቹ የሐመር ጓደኞቹ ደግሞ ጴቅሬ ይሉታል። በፍ ፈንታ ጰን እያስገቡ ጴቅሬ። እርግጥ ነው ሐመሮች የሚያውቁትና የሚጠሩት የመንፈስ ወላጆቹ ዳራና በርቲ ባወጡለት ስም ነው። ላሎምቤ በርቲ፣ ላሎምቤ በአማርኛ ቀይ ጥጃ ማለት ነው። የምንወድህና የምናከብርህ ቀዩ ጥጃችን፣ በሀገራችን የሥነ ጽሑፍ ታሪክ የማይፋቅና የማይደበዝዝ ደማቅ አሻራ ያኖርከው ፍቅረ ማርቆስ ደስታ፣ ዛሬ አንተ ጌጣችን ነህ፣ ሙሽራችን ነህ። ወደ መድረኩ እንድትመጣልን በአክብሮት እጋብዛለሁ።
በቅድሚያ ለሎሬት የስነ ጽሁፍ ክበብ ያለኝን ምስጋና እኔን በመጋበዝ እዚህ እንድገኝ፣ እንዲሁም ደግሞ ታዋቂው ታላቁ ጋዜጠኛ እና የኪነ ጥበብ ሰው ደረጀ ኃይሌ በመካከላችን እንዲገኝ ሎሬት ላደረገው ትልቅ አስተዋጽኦ ከልብ ምስጋናዬን ማቅረብ እፈልጋለሁ። ቀደም ሲል የሎሬት ሊቀመንበር በሚያስተዋውቅበት ጊዜ አብዛኞቻችሁ መጽሐፍ የጻፋችሁ በሳል አንባቢዎች፣ የኪነ ጥበብ ሰዎች እና በሀገርም በዚህ በአሜሪካን ሀገርም በኢትዮጵያም ትልቅ ስም ያላችሁ ስለሆነ እዚህ እኔና ደረጀ በመካከላችሁ ተገኝተን ይህንን የኪነ ጥበባዊ ኪናዊ ድግስ አብረን እንድንካፈል፣ በተለይ ደግሞ እኔ በጻፍኩት መጽሐፍ ላይ አክብራችሁኝ ጊዜያችሁን ሰውታችሁ እዚህ የተገኛችሁ በሙሉ ልባዊ የሆነ በትህትና በተሞላ ምስጋናዬን እገልጽላችኋለሁ። ደረጀ ልበለው፣ ስም ቅጥያው ብዙ አስፈላጊ አይደለም። ደረጀና እኔ ጓደኞች ነን። ደረጀና እኔ ብዙ በመገናኘትም በርቀትም የምንለዋወጣቸው ነገሮች አሉ። ስለዚህ በደረጀ ኃይሌ ፍቅረ ማርቆስ ደስታ በዚህ መልክ ሲገለጽ፣ በዚህ መልክ ስሰማው እንኳንም ወደቅኩ፣ እንኳንም ተራራውን ወጣሁ፣ እንኳንም ቁልቁለቱን ወረድኩ፣ እንኳንም እንደዚህ አይነትን ቱባ ስራ የሰራ፣ በሀገራችን የበርካታዎችን ሕሊና ማርኮ በቀደሙት ዘመናት የቅዳሜ ወጣቶች ፕሮግራም፣ በኋላ ደግሞ በእሁድ ፕሮግራም ኢትዮጵያውያን ከቤተ ክርስቲያን ጠፉ እስኪባል ድረስ ሲያስደምም በኖረው በወርቃማ ድምፁ እኔ በመነሳቴ፣ እንደዚህ ሲገልጸኝ በመስማቴ፣ አብረን ስንሆን በግል ስንጫወት ፍቅሩን አውቀዋለሁ፣ አክብሮቱን አውቀዋለሁ። አመለሸጋ ነው፣ ጓደኝነት የሚያውቅ ነው፣ ፏፏቴ ነው። ጨዋታው ለዛ ያለውና ጥልቀት ያለው ነው። መድረክ ላይ ደግሞ እንደዚህ ባንደበቱ በዚህ ወርቃማ ድምፁ ስሰማው ለእኔ ብቻ ሳይሆን እንኳንም ሎሬቶች ይህን እድል አገኙ፣ እንኳንም በርካታ የስነ ጽሁፍ ሰዎች እዚህ ያላችሁ፣ እንኳንም አንድ ቀን ለሰራነው ስራ ወይ ተወድሰናል፣ ወይ ዛሬ እንወደሳለን፣ ወይም ወደፊት እንወደሳለን። መልካም ስራ የሰራ፣ ጥሩ ዘር የዘራ ፍሬ ማፍራቱ፣ ፍሬ መብቀሉ፣ ፍሬ መታየቱ አይቀርም እና አንድ ቀን ይወደሳል፣ ይታወሳል። ሰው በመሆን ሁላችን እኩል ነን። የሚበልጥ የሚያንስ ሰው የለም። በሚሰራው ስራ ግን ሊመሰገን ሊከበር ይችላል፣ ከታደለ ማለት ነው። አብዛኞቻችን በግልም በጋራም እንሰራለን። ነገር ግን ምናልባት ለሌሎች የሚተርፍ፣ ለሌሎች የሚሆን ነገር ባደረግን ቁጥር ወይ በህይወት እያለን ወይ ከሞት በኋላ እንወደሳለን ማለት ነው። ቀደም ብሎ እንደጠቀሰው ህይወት ውጣ ውረድ የተሞላ ነው። ምንም አይደለም። ማንም ሰው በመከራ በታሸ ቁጥር፣ ውጣ ውረድ ውስጥ ባለፈ ቁጥር፣ ጥንካሬው ወድቆ እስካልቀረ ድረስ መከራና ችግር የተፈራረቀበት ሰው እሳት ውስጥ ገብቶ እንደወጣ ወርቅ ማለት ነው።
የሚፈለግ፣ የሚወደስ፣ የሚያረካና የሚያኮራ። ስለዚህ ሎሬቶችን ለግብዣቸው፣ ወንድሜ ጓደኛዬ ደረጀ ኃይሌም ደግሞ እዚህ አክብሮን ቀኑን ቀይሮ፣ የሚመጣበትን ቀን ቀይሮ ድካምና የአየር ለውጡን ተቋቁሞ እዚህ መሀላችን ተገኝቶ ይህንን ፕሮግራም መምራት መጀመሩ ምናልባት ለእኔ ሊመስላችሁ ይችላል። አይደለም። መልካም ስራ ሰርተው ለወደቁ ወድቃችሁ አትቀሩም። የሚያስባችሁ ወንድም አላችሁ፣ የሚያስባችሁ እህት አላችሁ፣ ከጎናችሁ የሚቆም አለ፣ ማንነታችሁን የሚያውቅ አለ ማለት ነው። ስለዚህ ለእኔ የኔ ብቻ ደስታ አይደለም። ደረጀ በመካከላችን ሲገኝ የዛሬ ዓመት አብረን ነበርን። ለደረጀ አንድም ትንፍሽ ያልኩት ነገር የለም። አሜሪካን ሀገር መጥቼ እንዲህ ሆንኩ፣ እንዲህ ሆንኩ ያልኩት የለም። ደረጀ የሚያቀኝ በአሜሪካ ፐርስፔክቲቭ ነው። ቀኑ ሲደርስ ግን ደረጀ በራሱ መንገድ ደረሰበት። ስለ እኔ ሲያውቅ ደግሞ ደረጀ ወንድምነቱን ፍቅሩን ለመግለጽ ውቅያኖስ አቋርጦ ካቀደው ቀን ቀድሞ እዚህ ተገኝቶ ልብን የሚያረሰርስ፣ ሕሊና የሚያጠግብ፣ ተስፋን የሚጭር፣ የሚያበረታታ፣ ኢትዮጵያዊነትን የሚያጎላ፣ አለኝታነትን የሚያስመሰክር ከዚህ ድንቅ ሰው አንደበት እንደ ፏፏቴ እየተንፎለፎለ ሲወጣ ቁጭ ብሎ ማዳመጥ የሚሰጠውን ስሜትና እርካታ፣ ፍቅር እንዲህ በቀላሉ መግለጽ አይችልም። እሱ በድምፁ፣ እኔ ደግሞ አንድ ቀን በብዕሬ አስታውሰዋለሁ። በድጋሚ እንኳን ደህና መጣህ።
እንግዲህ ለብዙዎቻችን፣ ለእኔ በተለይ ለምሳሌ በ90ዎቹ የወጡት ዘፈኖች እነ ኢቫንጋዲ የመሳሰሉትን ራሱ እንዲዘፈኑ መንስኤው የኢቫንጋዲ የነ ቡስካ በስተጀርባ መጽሐፎች መውጣታቸው ነው። እና በጣም ትልቅ በህይወታችን ውስጥ ትልቅ ቦታ ያለውና በጣም ትልቅ ኢምፓክት ያለው ሰው ነው ፍቅረ ማርቆስ ማለት።
እንግዲህ ሀገር ቤት እያለሁ ወደ አንዳንድ ወዳጆቼ ስልክ ደዋወልኩና ወደ አሜሪካ ለመሄድ እየተሰናዳሁ ነው። የፍቅረ ማርቆስ ደስታ የሚሳም ተራራ ኤፕሪል 14 በአትላንታ ይመረቃል። እኔም በስፍራው እገኛለሁ እና ለፍቅሬ ምን ይዤለት ልሂድ ጠየቅኳቸው። ስጦታ እፈልጋለሁ ለፍቅሬ የማደርስለት፣ መጽሐፉን ግን መጀመሪያ አንብባችሁ ጨርሱ አልኩ። በነገራችን ላይ አዲስ አበባ ውስጥ መጽሐፉ በቃ እንደ ኬክ ነው እየተሸጠ እየተነበበ ያለው። እጅግ እጅግ በጣም በሚገርም ሁኔታ ብዙዎች ስልክ እየተደዋወልን የምንጠያየቅበትና ስለ መጽሐፉ የምናወራበት ነው። ሶ አንድ ሁለቱ አስተያየታቸውን እንዲህ አድርገህ አቅርብልን፣ አድርስልን ብለው ሰጥተውኛል። ከስልኬ ላይ አነባቸዋለሁ። ፍቅረ ማርቆስ ደስታ እጅጉን ቸር ነው። ሲጽፍ ሳቁን ብቻ ሳይሆን ለቅሶውንም አይሸሽገንም። የነፍሱን ሙቀት ብቻ ሳይሆን ውርጩንም አይደብቀንም። ፍቅረ ማርቆስ ራሱን ነው። ለኢትዮጵያ ስነ ጽሑፍ የራሱን ቀለም የፈጠረ ደራሲ። ፍቅረ ማርቆስ ባልተሄደበት መንገድ የሄደ ተጓዥ ወይም በምድረ በዳ የሚጮህ ድምፅ ነው። ይሄ ድምፁ ጠርቶን ነው አንዱዓለም አባተ መኤኒትን፣ እኔ ደግሞ ምሳሌንና እምቢታን እንድንጽፍ ምክንያት የሆነን። ፍቅረ ማርቆስ በየሚሳም ተራራው በትካዜ ባህር አስምጦናል፣ በደስታ መርከቡ አሳፍሮናል። ባጭሩ የሚሳም ተራራ ተራራ በሆነ ተራራን በሚያህል ደራሲ የተጻፈ የትዝታዎች መድብል ነው። በአንባቢያኑ ብቻ ሳይሆን በእውቅ ደራሲያንም ጭምር ስለተወደደለት እጅግ እጅግ ደስ ብሎኛል። ፍቅሬ ከረጅም ዘለግ ካለ ሱባኤው ወጥቶ ይህን የመሰለ መጽሐፉን ባነበብኩ ጊዜ እኔም እንደ ደራሲት እስከዳር ግርማይ አጠገቡ ያላችሁ ላስቸግራችሁ ያንን ተራራውን ሳሙልኝ ማለት አሰኘኝ። እናም እባካችሁን ተራራውን ሳሙልኝ። ጋሽ ሰለሞን ገብሬ ድሮ እሱም በኢትዮጵያ ፖለቲካ ውስጥ ትልቅ ሚና የነበረው ሰው ነው። እዚህ ስላገኘው ደስ ብሎኛል። እንዶ እንዳለን እንዶ ነው የምንለው፣ ወይም ጠሮ ጠሮ። ለምን ጠሮ ጠሮ እንደምለው ደግሞ ነግራችኋለሁ። አንዴ ሳሙ ከጎን። ሳሙልኝ ብሎ ስላለ፣ በነገራችን እንዳለ የደቡብ ኢትዮጵያ ልጅ ነው። ገጠሬ ነው። ልም ያል ካለ ገጠር ውስጥ ነው የወጣው። ሶ አንድ መጽሐፉ ላይ ታስታውሱ ከሆናችሁ እንግዲህ ካነበበው ውስጥ፣ አሁን ዶክተር ነው። እኔ ሁለተኛ ክፍል ተማሪ እያለሁ የአራተኛ እና የአምስተኛ ክፍል ተማሪዎች ኳስ ሲጫወቱ ደብተር ያዝልኝ አሉኝ እና ደብተሩን ገልጬ እነሱን ስመለከት አልገባኝም። ጠሮ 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 ምንድን ነው ጠሮ? ስለ ምንድን ነው እነዚህ ሰዎች የሚማሩት? ብዙ ቦታ ተደጋግሞ ጠሮ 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 ይላል። ከ2 ዓመት በኋላ አምስተኛ ክፍል ስገባ ሚ የሚለው ፊደል ME መሆኑን ያወቅኩት በዛን ጊዜ ነው ብሏል።
እንግዲህ ፍቅረ ማርቆስ ደስታ የመጽሐፉን መጀመሪያ ከቡስካ በስተጀርባ ለማሳተም የሄደበት እንግልት፣ ሲጀመር ገና ወደ ሀመር አካባቢ እንዴት እንደሄደ ራሱ፣ ትምህርት ቤት ወደዛ አካባቢ እንዴት እንደተመደበ እዛ አካባቢ ለማስተማር፣ ከዛ በኋላ ያለው ህይወቱ ወደ ከተማ መመለስ ስላልቻለ በወቅቱ በእረፍት ጊዜ ሌሎቹ አስተማሪዎች ሲመለሱ እሱ ወደ ሀመሮች የመሄድ እድሉን አጋጠመውና ከዛ በኋላ እንዳለ ታሪክ ነው መጽሐፉ። የመጽሐፉን እድል አገኘ፣ ህይወቱ ተቀየረ፣ ትክክለኛ ፍቅርን አየ፣ አዲስ እናትና አባቶች አገኘ፣ ላሎምቤ ብለው ሰየሙት እና በቃ በጣም የሚገርም የሆነ በቃ ተፈጥሯዊ የሆነ ሰውነት ያለበት ፍቅርን አየሁ ይላል። እና እዛ ላይ ራሱ አሁንም ራሱ በተለያዩ ቃለ መጠይቆቹ ላይም ከኛ ጋርም እንደዚህ ሲያወራ የምንሰማው ኢቭን የተፈጥሮን ውበት አገላለጹ፣ ስለ ከዋክብቶቹ፣ ስለ ከብቶቹ፣ ስለ ሰዎቹ ሲያወራ እነዛ በቃ እዛ አካባቢ ያሉ ሰዎች እንዴት ከተፈጥሮ ጋር በጣም የተሳሰረ ህይወት እንዳላቸው ነው የሚያሳየን።
አፈሩን ገለባ ያድርግለትና ባለቅኔ ሎሬት ጸጋዬ ገብረመድህን በ1963 ዓመተ ምህረት የከተባትን አንዲት ግጥም ላንሳ። ሐዘን ባጠላው ስሜት ጸጸቱን፣ ቁጭቱን፣ ትዝብቱን፣ ምናልባትም የተወቃሽነት ሀፍረቱን የገለጸበት ግጥም እንደዛ ተደርጎ ሊወሰድ ይችላል። እኔን የሚሰማኝ እንደዛ ነው። ይድረስ ለወንድሜ ለማላቅ ይሰኛል ርዕሱ። 1963 ነው የተጻፈው። ጥቂት ስንኞችን ብቻ ልቆንጥር፣ አንድ ማሳያ ምሳሌ ለማስቀመጥ ረጅም ስለሆነ። ይድረስ ለወንድሜ ለማላቅ፣ ይድረስ ላንተ ለማላውቅ፣ ለወንድሜ ሩቅ ለማልፍ፣ ለምታውቀኝ ለማላቅ፣ ለምታየኝ ለማላይ ማነህ እባክህ? ከዘር ተገፍተህ ተሰደህ፣ በሐሩር ሰደድ ተጥለህ፣ በንዳድ መቀመቅ ታጥረህ፣ በእልቂት አፋፍ ያለህ ማነህ? ባላዋቂ የምላስ ቅርስ የዘር ንፍገት ስትቀበል፣ ያለ ዕዳ ስምህ ሲበከል፣ እምትችል የምትቀበል፣ እማትሞት እማትነቀል ማነህ? ማነህ እማላውቅህ? ማዶ ለማዶ ሩቅ ለሩቅ በመኪና ዓይን የማይህ፣ የማትቀርበኝ የማልቀርብህ፣ ጠረንክን የምጠየፍህ፣ በጋዜጣ በመጽሔት ወሬህን የምተርክህ፣ ስዕልክን ፎቶግራፍክን ለአገር ጎብኚ የምሸጥህ ማነህ? ማንነትክን ምንነትክን ላልሰማህ የምጠይቅህ፣ ለጉልበትህ ለላብህ በቀር ላንተነትህ የማልቀርብህ፣ ከዓይነ ጥላዬ የምትሸሸኝ፣ ከዓይነ ጥላህ የማርቅህ፣ ለአፌ እንጂ ለልቦናዬ የማትመስለኝ የማልመስልህ፣ ከመንፈሴ የምገልልህ፣ ከህሊናዬ የማሸሽህ፣ ግን ቦታህን የማትረሳ ቦታህን የማስታውስህ ማነህ? ጎፈሬን እንዳባትህ እንደ ሙያህ አጎፍረህ በወለባ አንቆጥቁጠህ ሎቴ አጥልቀህ ጦር አንግበህ በመኪና በእግር የማልፍህ የማትጠራኝ የማላውቅህ ማነህ? የተወሰኑትን ነው የቀነጨብኩት። ይሄ ቁጭትና ትዝብት፣ ይሄ ጸጸት የጸጋዬ ብቻ አይደለም። ምናልባትም የብዙዎች የሁላችንም ሊባል የሚችል ይመስለኛል። በዚህ ረገድ ከሐመሮች ጋር ካፈራቸው፣ ከቅቤያቸው፣ ከምግባቸው፣ ከውሎና አዳራቸው፣ ከእርቃናቸው፣ ከእምነት ድርጊትና ባህላቸው ጋር ተዋህዶ መስሎ ሳይሆን እነርሱን ሆኖ የኖረው ላሎምቤ ፍቅረ ማርቆስ ደስታ ከጸጸትና ሀፍረት ትራስን ከሚያስጨንቅ የህሊና ዕዳ የተገላገለ ሰው ነው ብዬ ነው የማምነው። ስደመድማት ይችን point፣ ስመጥሩ ባለቅኔ ጸጋዬ ገብረመድኅን ይድረስ ለወንድሜ ለማላውቅ ብሎ በ1963 ዓመተ ምህረት እምባውን አፍስሷል። ከዚያ ከ24 ዓመት በኋላ ፍቅረ ማርቆስ ደስታ መጣና ከቡስካ በስተጀርባ በማለት የጸጋዬን እምባ አብሷል። እንደዛ ነው የሚሰማኝ። እናመሰግናለን።
ከዚህ መጽሐፍ ውስጥ በጣም በጣም የሚገራርም ሁኔታዎችን አንስቷል። ግን በጣም ያሳዘነኝ ፍቅረ ማርቆስ እና የእሱ ራሱ ስሜት መጽሐፉን ካነበባችሁት የሚሰማው የምንድን ነው የቀለበቱን የጋብቻ ቀለበቱን መሸጥ ነበረበት። Homeless ሆኖ ውጪ ማደር ጀምሮ እና ያችን ለመሸጥ ሲሄድ $80 ይሉታል እና ያኔ የሚሰማው የነበረው እና በቃ በውስጤ ማልቀስ ጀመርኩ ይላል እና በቃ የሆነ የስሜት መጎዳት ከዛ በኋላ እጄን ራሱ ማየት አልፈልግም ነበረ የሚልበት ቦታ አለና ያኔ እዛ ላይ ያለው ስሜቱን በቃ deny ማድረግ አይቻልም። እንዳለ ይሄ መጽሐፍ ሙሉ ሙሉ በቃ በጣም emotional ነውና።
አንድ ታሪክ ላንብብላችሁ ከተቀጸል ጓደኛዬ የሚል። ይህን መጽሐፍ ስጽፈው ትልቁ እንትን እኔ ስኬቴን አይደለም የጻፍኩት፣ ውድቀቴን ነው። ለምን ውድቀትክን ለምን ስኬትክን አልጻፍክም ልትሉኝ ትችላላችሁ። ቅድም እንደተባለው ህይወት መውደቅና መነሳት አለ። የነበረው ያጣል፣ ያጣው ያገኛል፣ የታመመው ይድናል፣ ምናልባት የሞተው አይነሳም ይሆናል። ሰው ህይወታችን በለውጥ የተሞላ ነው። መከራ በበዛ ቁጥር ደግሞ የሚያጠነክረን ነገር ብዙ ነው። ቅድም ወንድሜ ሰለሞን እንዳለው እንዲህ አይነት መጽሐፍ ለመጻፍ ሁለት ነገር ማድረግ አለባችሁ። አንድ፣ እውነቱን ልናገር ወይስ ልደብቅ የሚል። እውነት በእኛ ሀገር በጓዳ የምንናገረው አለበለዚያ ደግሞ ከራሳችን የምንደብቀው ነው። ስለዚህ በአደባባይ እውነትን ስንናገር የሚያስከትላቸው ብዙ ነገሮች አሉ። ሞራል የሚነኩ፣ የሚያስደነግጡ ምናምን። ነገር ግን ትልቁ ነገር pride እና prejudice ኣችን አይደለም። የሰው ልጅ ክብሩን የሚያጣው ወድቆ ሲቀር ወይንም ደግሞ መነሳት እየቻለ መነሳት ሳይችል ሲቀር፣ በመውደቁ ሳቢያ በተለያዩ ሱሶች ተጠምዶ የህይወት ግቡን ሲስት እና መንገዱን ሲያጣ ያኔ ነው የሚያሳፍረው። ስለዚህ እኔ ያለፍኩበት የነበርኩበት ነገር ከተማ እያለሁ ነው። ምናልባት ደረጀ ቅድም የጠቀሰላችሁ ነገር አለ። ሀመሮች ጋር ግን አሁን እንደለበስኩት ሳይሆን ሳዳጎራ ገልድሜ፣ ቆርበት ላይ ተኝቼ፣ ኩርኩርፋ በልቼ፣ በሾርቃ ጠጥቼ፣ ቅቤ ተቀብቼ፣ እበት ህይወትህ ይበልጽግ፣ ተባረክ፣ እደግ፣ ተመንደግ፣ አንድ ቀን ከብት ዘለህ፣ ሴት አግብተህ፣ ልጃገረድ አግብተህ፣ ለቁም ነገር በቅተህ፣ ወልደህ ከብደህ እኔ እየተባልኩኝ እበት ስቀባ ምንም የማይሰማኝ ነኝ። ስለዚህ ልክ በየሄድኩበት ያለሁበትን መምሰል ስላለብኝ ዛሬ እንደዚህ ራሴን ሽክ አድርጌያለሁ ይመስለኛል። ነገር ግን ሳዳጎራ ለብሼ ደግሞ ያያችሁኝ ብዙዎች ትኖራላችሁ። ለእኛ ሙቀትም ስለሆነ እንግዲህ ቴዲ እንደኔ ልብስህ እንደሆነ አላውቅም፣ ግን ያውቀዋል። ለዛ ራቁት መሆን ማነስ መብለጥ ሳይሆን ከወይዘሩ ጋር የሚስማማ ነገር መሆን መልበስ ማለት ነው።
ፍቅረ ማርቆስም እንዳለን ያው ፈተናዎች ይሰራሉ እና ዞሮ ዞሮ ነገም ዛሬም ዛሬ ላይ ነው ሁሉ ነገር ያለው እና ዛሬን መጠቀም፣ ዛሬ ራሳችንን መሆን፣ ትክክለኛ ፍቅር፣ ሰዎች ሌላውን እንደ ሌላ አለማየት፣ ይሄ የኔ ቋንቋ ከሌላኛው የተሻለ ነው፣ የኔ ሃይማኖት የተሻለ ነው፣ እኔ ከዛኛው የተሻለ ነው የሚለውን ትቶ እንደ ራሳችን ሰዎችን ማየት ብሎ አንስቷል። ይሄ ሁላ እንግዲህ ያሳለፋቸው እዚህ አሜሪካም ሀገር በሚኖርበት ወቅት ያጋጠመው ውጣ ውረድ አለ፣ ያገኘው ፍቅር አለ፣ ግን ደግሞ በጣም ያጣውን ፍቅር አለ። ወደ ሀመር አካባቢ በሄደ ጊዜ ያገኘው ፍቅር አለ፣ የገባው አዲስ የህይወት አስተያየት አለ እና መጽሐፍ ራሱ የጀመረው ያው ከዚህ በፊት ሲልም ሲናገርም ሰምታችኋልና ወደ ሀመሮች እነሱን ባያገኝ ኖሮ መጽሐፍ ላይጀምር ሁላ ይችል ነበረ እና በጣም ህይወቱ ላይ ትልቅ ተጽዕኖ አድርገዋል። ጥበብን እንዲያወጣ አድርገዋል። ለፍቅር ሲከፈት ወይም ደግሞ ትክክለኛ ፍቅር ማግኘት ሲጀምር እሱ ውስጥ ያለው እውቀት፣ ውበት የበለጠ እንዲወጣ አድርጎታል እና እንግዲህ
ጎበዝ ተራኪ አይደለሁም፣ ግን እንባዬ እዚህ ውስጥ አለ። ይህ መጽሐፍ ስጽፍ እያለቀስኩ ነው የጻፍኩት፣ እየሳቅኩ ነው የጻፍኩት፣ እየተደመምኩ ነው የጻፍኩት። ስለዚህ ግሩም ግሩም ተራኪዎች ቢኖሩ በእኔ አንደበት፣ በእኔ እምባ፣ በእኔ እምባ ጠብታዎች ውስጥ እውነትን ታያላችሁ ብዬ ገምታለሁ። So እኔ ባነበው አያሰለቻችሁም፣ ደግሞ ያስደስታችኋል ብዬ ገምታለሁ። ተቀጸል ጓደኛዬ፣ ገጽ 24። ተቀጸልና እኔ በእድሜ በትምህርት ደረጃም እኩል ነበርን። የኢህአፓ ደጋፊ ተብለን ባህር ዳር ስንታሰር ለሆቴልነት በተሰራው ያላለቀ ህንፃ ውስጥ እያሰሩ የገረፉን ራሳቸውን ያጋለጡ እኛ የታሰርንበት ፓርቲ የበላይ አባላት ናቸው። ባዶ ሲሚንቶ ወለል ላይ እያስተኙ እንደ ሲጋራ ሰውነታችንን እያድፈጠፈጡ ሞራላችንን አደቀቁት። የሰው ልጅ ክቡር ገላ ባለንጋ ተተለተለ። መሞት ወግ አጣ። መግደል የጀመረው ፓርቲ ጫጩቶቹን የማያድን ዶሮ ሆነ። እንደ ቄራ ከብት ጎትቶ አውጥቶ መግደል፣ ሕፃናት፣ ወጣትና አዛውንቶችን አካልና ሞራላቸውን እየጎተቱ እስር ቤት ማጎር ጀብድ ሆነ። አንድ ቀን እስር ቤታችን ሙሉ ትጥቅ በታጠቁ ፖሊሶች ተሞላ። ምን አድርገናቸው ነው የሚያሰቃዩን? አለኝ ተቀጸል። አይኑ በመጨረሻው ሰዓት እምባ ተሞልቶ እንጃ ምን እንዳደረግናቸው አልኩት፣ ሰውነቴ እየተንቀጠቀጠ። እኔና ተቀጸል እንደ ሰርዲን በታጨቀው ክፍል ለአንድ ዓመት በጭንቀትና ፍርሃት ስንሰቃይ ኖረናል። ገበሬዎች፣ ምሁራን በደረቅ ሌሊት እየፈነጠዙ በሚመጡ ገዳዮች እየተወሰዱ ሲረሸኑ አይተናል። ይህ ለሰኮንድ እንኳን ማየት የሚዘገንን ነገር እኛን እምቦቀቅላ ወጣቶችን የምናየው የቀን ትርኢት አድርገውብናል። ሰው በቁሙ ሞቶ ሲንቀሳቀስ ያየሁት ያኔ ነው። ልጅነቴን ሳልጨርስ በእውቀት የተሞሉ እንደ ቆሻሻ ተጥለው ሲበሻቀጡ ያየሁት ያኔ ነው። ሮጬ ባልጠገብኩበት ዘመን ከአስተማሪዎች ጋር አብሬ በፍርሃት የተንቀጠቀጥኩት ያኔ ነው። የተስፋ ጮራን በምሻበት ዘመን። ዛሬ እኛንም ይገሉናል አለኝ ተቀጸል። ኧረ አልኩት እየተንቀጠቀጥኩ። ቁጭ ያልነው አጠገብ ላጠገብ ነው። እኔ የእሱን መንቀጥቀጥ እሰማዋለሁ፣ እሱም የእኔን መንቀጥቀጥ ይሰማል። ሳንሰቃይ ብንሞት ጥሩ ነበር አለኝ ተቀጸል። ለእንቅልፍ የተሰጠኝ መድኃኒት ትዝ አለኝ። ያን በብዛት ብንቅም ሳንሰቃይ እንሞት ነበር። ነገር ግን የት እንዳስቀመጥኩት በዚያ የጭንቀት ሰዓት ማሰብ ተሳነኝ። ክፍላችን በጭንቀት ታፈነች። ጣረሞት ብድግ ቁጭ አደረገን። የምንይዘው የምንጨብጠው ጠፋን። እንዴት ይሆን የሚገሉን አልኩት ተቀጸልን ከኔ ይበልጥ የሚያውቅ ይመስል። እኔ እንጃ ወንድምዬ አለኝ። 15 ዓመት ያልሞላው ተቀጸል፣ ብሩህ አእምሮ ያለው፣ አስተሳሰቡ ረቂቅ የሆነ፣ በዛ ላይ ትሁትና ቆንጆ። አዳምጡ የሚል ድምፅ ከውጭ ሰማን። ጸጥ ረጭ አልን። የወህኒ ቤቱ ሻምበል ባሻ ለግብዣ የሚጠራ እንጂ የሚሞቱ ሰዎችን ስም ዝርዝር የሚጠራ አይመስልም። እግዚአብሔር ሆይ የት ነህ አልኩ። ልቤ ባፌ ተፈናጥራ የምትወጣ መሰለኝ። ተቀጸልና እኔ እጅ ለእጅ ተያያዝን። እጃችን በላብ ተጥለቅልቋል። ምን አደረግናቸው አምላኬ የሚል ድምፅ ሰማሁ። ጥሪው ተጀመረ። የሚጠሩት እየዘመሩ መውጣት ጀመሩ። እንደ ውሻ በታጎርንበት ውስጥ በሩ አካባቢ ተጠግቶ መቆም አቃተን። እኔና ተቀጸል መሀል አካባቢ የተቀጸል ስሙ ተጠራ። ወንድሜ መዘመር ጀመረ። ትንሽ ወንድሜ ተቀጸል በእንባ በተሸፈኑ አይኖቹ እያየሁት ወደሚሞትበት ሲሄድ በዓይኔ ሸኘሁት። እኔም እኮ እመጣለሁ አልኩት። ተቀጸል አልሰማኝም። ስለ ሞት መስማት የማይፈልገው ትንሹ ተቀጸል ወደ መሞቻው መሰዊያ እጆቹን ጠፍረው ወሰዱት። ሲዘምር ድምፁ ይሰማኛል። ፍርሃቱንም አዳምጠዋለሁ እስከ ዛሬ ድረስ። ከዚያ መዝሙራቸው በጋራ ጎላ ብሎ ተሰማን። ከዚያ ሩምታ ተኩስ ቀጠለ። ጠዋት ላይ ግማሾቹ በጥይት፣ ሌሎች ደግሞ እኛ በፈተልነው ገመድ ታንቀው ለሽንት ቤት በቆፈርነው ጉድጓድ ተቀበሩ። እኛ በቀረነው ላይ የ2ና የ3 ዓመት ፍርድ ተፈርዶብን ለሽንት ውጡ ተባልን። የማከብረው መምህሬ ማስረሻ ፈጠነ በዚያ የሞት ጥላሸት በሸፈናት እስር ቤት ክፍሉ በር ቁጭ ብሎ መጽሐፍ ያነባል፣ የሚወደውን እያደረገ ለማለፍ። ደረጀ ወርቁ ጥልፍ ይሰራል። ታደለው ስጦታው ደግሞ ዘንቢል። እንደነሱ ጠንካራ ለመሆን ተመኘሁ። እስከ ዛሬ ሰይጣንን በአካል አላየሁትም። እንደ ሰይጣን በጭካኔ የተሞሉ ሰዎችን ግን አይቻለሁ። ገድለው እንኳን የማይጸጸቱ። ሰው ደግ ሰው ክፉም እንደሆነ ያን ቀን ገባኝ። ተቀጸል እናቱ እኛን አቅጥናችሁ ፍተሉት ብለው ባስፈተሉን የደንገል ገመድ አንቀው ገደሏቸው። ከዚያ በዚያ ግፍ ፀሐይ አልጠፋችም፣ ከዋክብት ዝርግፍ ብለው አልተበተኑም። የአባይ ወንዝ ሽቅብ አልፈሰሰም። የጣና ሐይቅ በእንቁራሪት አልተሞላም። ተቀጸል እንዳለው ሳንሰቃይ ብንሞት እንዴት ጥሩ ነበር። እዚህ ላይ ያሉት ብዙዎቹ አደራ ካጠገቤ የሞቱ፣ በእኔ ሕይወት ላይ መልካም ነገርን የሰሩ፣ ምናልባት ያነበባችሁት ትንሿ መላክ የምትል ርዕስ ያላት አለች። አሜሪካን ሀገር ስመጣ ሪሰስ፣ የኢኮኖሚክ ሪሰስ የነበረበት ጊዜ ነው። ኢኮኖሚ የወደቀበት 2009። ስለዚህ በአንድ አጋጣሚ ማንም በእኔ ላይ ያን ህይወት እንድኖር ፈልጎ አይደለም። ነገር ግን መኖር ስላለብኝ፣ በዛ ማለፍ ስላለብኝ፣ ቤት አልባ በነበርኩበት ሰዓት ለ2 ሳምንት በላይ ገላዬን አልታጠብኩም ነበር። ገላ አለመታጠብ ለ2 ሳምንት ምን ስሜት እንደሚፈጥር እዚህ ሀገር ታውቁታላችሁ። በጣም ያሳክካል። የሰውነት ጠረናችሁ ይቀይራል። የለበሳችሁት ልብስ መዓዛው ይቀይራል። እንደዛ ሆኜ ባለበት ሰዓት ባቡር ጣቢያ ወደ መጽሐፍት ቤት ሃርቫርድ ኩፕ ሚል ለመሄድ የነበሩኝ ሳንቲሞች 5 5 ሳንቲም፣ 10 ሳንቲም፣ ኳርተር አልነበረኝም። ስለዚህ የባቡር ትኬት ለማግኘት አንዳንድ ሳንቲም፣ 5 5 ሳንቲም፣ 10 ሳንቲም ስከት ማሽኑ ሰለቸው እና ይዘረግፈዋል። ደገምኩት፣ ይዘረግፈዋል። በአጋጣሚ ደግሞ አበሻ በወደቅኩበት ሰዓት እኔ ባለፍኩበት አንዳንድ ጊዜ 1000 ሰው ቢኖር 1000 ሰው በሙሉ ጤነኛ ሊሆን ይችላል። አምስት ሰው ግን ካንሰር ሊኖርበት ይችላል እንበልና ካንሰር የያዘው ሰው የሚሰማውን ህመም ሲናገር 1000 ሰዎች ይሄማ የለም፣ እንዲህ አይነት ስሜትማ የለም ሊሉት አይችሉም። በሆምለስነት የሚያልፍ ሰው የሚያጋጥመውን ሲናገር ይሄማ አሜሪካ የለም፣ የሚበላ አይጠፋም፣ የሚጠጣ አይጠፋም፣ የሚለበስ አይጠፋም ሊባል ይችላል። እኔ ግን ባለፍኩበት መንገድ ይርባል። እኔ ባለፍኩበት መንገድ የምትታጠቡበት ውሃ ታጣላችሁ፣ የምትተኙበት ታጣላችሁ፣ ስቃይ ያጋጥማል። ሶ ልጅቷ አበሻ በጣም ከመፍራት የተነሳ ወደ ሞት እንኳ ሂድ ብባል ያንን የሞት መንገድ እመርጣለሁ ወደ አበሻ ከመሄድ። ምክንያቱም ያሳዩኝ የነበረው አንደኛ ፊታቸውን ይዞራሉ፣ ሁለተኛ ደግሞ ሻንጣዬን ስጎትት ልክ እንደ እብድ የሚያደርጉት ነገር በጣም ያሳቅቀኝ ነበር። ለሆምለስ ስንሰለፍ፣ ለመግባት እንሰለፋለን። ስንሰለፍ እየተደበቁ ፎቶ ያነሱኛል። ተንጠላጥለው እርስ በርስ እንደ ጉድ፣ ልክ እንደ የሆነ በቃ የራሳቸውን ወገን የራሳቸውን ሰው የሚጠሉ ሰዎች ነው ያየሁት። ስለዚህ እሷን ሳያት ትክ ብላ ስታይኝ እንደ በፊቱ ልሸሸው አልቻልኩም ፊቷን። ፊቷ ላይ የሆነ ሰላም አለ። ፊቷ ላይ የሆነ ቅንነት አለ። ሶ ትክ ብዬ አየኋት። እሷም አየችኝና እኔ ጋር ከፈለክ ከፈለክ ነው፣ ሞራሌን በማይነካ መልክ ከፈለክ ኳርተር አለኝ አለች እና ኳርተር ሰጠችኝ። አራት ኳርተር። አንዳንድ ሳንቲሟን 5 ሳንቲሟን ልሰጣት ስሞክር የሌላ ቀን ትሰጠኛለህ አለችኝ። ሞራሌን አልነካችውም። ከዛ ወደ ባቡር ስንገባ እንትኔ እንዳይሸታት ብዬ ራቅ አልኩላት። ግን እሷ የማረገው ገብቷታል እና ትንሽ ራቅ ብዬ ቁጭ ብዬ ማውራት ጀመርን። በአጋጣሚ ብዙ ሰው አልነበረም። ሴንትራል ፓርክ ስትሪት ከሚባለው ሄደን ሴንትራል ስትሪት፣ ሴንትራል ስኩዌር ስንደርስ ከፈለክ ቡና ላፈላልህ እችላለሁ አለች። እሺ አልኳት። ቡና ልታፈላልኝ የሆነ ግራውንድ ውስጥ ነው የምትኖረው። ከባቡሩ ጣቢያው ብዙ አይርቅም። ከዛ ገባን። አንድ ነገር ላስቸግርሽ አልኳት። ቡናውን ከመጀመሯ በፊት ገላዬን ብታጠብ አልኳት። እሺ አለች። ገባች፣ አጸዳዳች፣ ፎጣ አረገችልኝ፣ ግባ አለች። በእውነት ስታጠብ ላይ ላይ የነበረ ቆሻሻ ኦልሞስት ለደቂቃዎች እንደ ጎርፍ ነበር የሚሄደው። አራት አምስት ጊዜ ታጥቤው ነው የጸዳው። ከዛ ስወጣ ሽሮ ሰርታለች፣ ቡና አፍልታለች። ቡናዬን ልክ ታጥቤ ስወጣ እናቴ ድሮ እንደምትለው እልልልል አልኩኝ። ለራሴ እንደ እናቴ እልል አልኩ እና ወጣሁኝ። ሽሮዬን በላሁ፣ ቡና ጠጣሁ። ስሜን አልጠየቀችኝም፣ ስልክ አልጠየቀችኝም። እኔም ስሟን አልጠየቅኳትም፣ ስልኳን አልጠየቅኳትም። ተለያየን። እዛ አልሳካልህ አለኝ። ስጦታ ልሰጣት ብዬ ብሞክር ብሞክር አልሳካለ። ምናልባት 7 8 ወር ከዛም በላይ ሊሆን ይችላል። ትንሽ ገንዘብ አጠራቀምኩና የሄድኩ ስጦታ ልሰጣት እግዚአብሔር ይስጥሽ ለማለት ስሄድ ቤቷ ታሽጓል። ከዛ አካባቢ ያሉ ሰዎችን ጠየቅኳቸው። ራሷን እንዳጠፋች ነገሩኝ። አንዳንድ ሰዎች በህይወታችሁ መሞት ያለብኝ እኔ ነበርኩ። እንደኔ አይነት ሰዎችን ግን አድነው የሚሞቱ ሰዎች አሉ። እንደዚህ አይነት ነገር ማቀው በረሃ ውስጥ ጉንዳን ሲያረግ ነው። ጉንዳኖች በክረምት ጊዜ ከአንድ ቦታ ወደ አንድ ቦታ ለመሻገር ሲፈልጉ ይቀጣጠላሉ እና ሌሎች ጉንዳኖች በተቀጣጠሉት ላይ ይሄዱና እነዛ ሌሎች እንዲያልፉ ያደረጉት ጉንዳኖች እንትኑን ሲያፈርሱት ብዙዎቹ ይወድቁና ውሃ ይወስዳቸዋል፣ ይሞታሉ። ሰው በህይወታችን እንዲህ አይነት ደጋግ ሰዎች አሉ። ሞተው ሌላውን የሚያኖሩ። ስለዚህ በህይወት ዘመኔ በአጋጣሚ የሚሆን ወይም ሌላ ስም ስጡት፣ ጥሩ ሰዎች መጥተዋል፣ ክፉ ሰዎች መጥተዋል። ጥሩ አጋጣሚ ያጋጥሙኛል፣ መጥፎ አጋጣሚ ያጋጥሙኛል። ያለፍኩበት መንገድ ዞር ብዬ ሳየው ልክ እንደ ተራራው ቁልቁለቱ ውበቱ ከራኩት በኋላ ውበት ነው ለካ፣ ካለፈ በኋላ ለካ አጠንክሮኝ ያልፋል። ለካ ህይወቴ ዞር ብዬ ሳየው እነዚህ ጥሩ እንቅፋቶች ናቸው ህይወቴን የገነቡት። ለካ ጥሩ የሆኑ ሰዎችን ማስተዋወቅ የሚችለው በስቃይ ውስጥ ያለፈ፣ በመከራ ውስጥ ያለፈ ነው። ለካ ብዙ እንደ ዘር የሚቆጠሩ ጥሩ ሰዎች አሉ። አብዛኞቻችን ግን እንዳለመታደል ሆኖ ጥሩ አይደለም ብዬ ነው የማስበው። ጥሩ ያልሆንነው ደግሞ አንድም ዝግጁ አይደለንም ጥሩ ለመሆን፣ ግን ጥሩ መሆን እንችላለን ከፈለግን። ስለዚህ እነዚህ ሰዎችን ታሪክ እንደ አንድ የስነ ጽሁፍ ባለሙያ፣ እንደ አንድ anthropologist፣ በ indigenous ህዝቦች ውስጥ ኖሮ anthropological research አካሂዶ ethnographic novel እንደጻፈ ሰው፣ በህዝቦች መካከል ኖሮ historiographic novel ኦችን እንደጻፈ ሰው፣ በጣሊያን ወረራ ጊዜ የጀግንነት ሚና የፈጸሙ ግለሰብ ሳይሆን አገር የሆኑ ሰዎችን ታሪክ የበጋው መብረቅ በሚል የሌፍትናንት ጀነራል ጃጋማ ኬሎን መጽሐፍ እንደጻፈ ሰው፣ ስም አልባ የሆኑ እንደ ትንሿ መልአክ ያሉ፣ ገንፎ በማንኪያ የሚል አለ እዚህ መጽሐፍ ውስጥ፣ እንደነሱ ያሉ መስጠት የህሊና ፍላጎታቸው የሆነ ሰዎች አሉ። ስለ እነሱ ካልተጻፈ ምንም ሊሆን አይችልም እና ይህ መጽሐፍ ምሬት አለበት፣ ደስታ አለበት፣ አደራ አለበት፣ የኔ ደምና እንባ አለበት። አመሰግናለሁ።
ግን በሚገርም ሁኔታ ፍቅረ ማርቆስን ልዩ የሚያደርገው ይሄ ስሜቱን ወደ ሰው ማስተላለፍ፣ መግለጽ የሚችለው አቅሙ ነው። እና ለእኔ የሆነ ሰዓት ላይ በቃ እምባዬ እየመጣ ሁላ ነበረ ሳነበው የነበረው። ዛሬ ራሱ ሳየው I was so emotional። ምክንያቱም በቃ ይህን ሁላ ነገር አልፎ ደግሞ ሲስቅ ሲጫወት ማየት በጣም ነው የሚገርመው። በዛ ላይ ለብዙዎቻችን ደግሞ በጣም ትልቅ ቦታ ያለው ሰውዬ። ለማንኛውም it's such an honor. I am so happy that I got to spend time with him. ተመልካቾቻችን፣ ከፍቅረ ማርቆስ ደስታ ጋር ያደረግነውን ቆይታ ቃለ መጠይቅ ለማየት የምትፈልጉ ከታች ጭነነዋል። ተመልከቱት። Like፣ subscribe፣ ጥያቄ ካላችሁ ጻፉ። Comment ኣችሁ እና አስተያየቶቻችሁ ሁሌም አይለዩን። ከዛ ውጭ ደግሞ መጽሐፉን አንብቡት፣ መጽሐፉን አንብቡት። በጣም የሚገርም መጽሐፍ ነው። የሚሳም ተራራ።
Afrolink. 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 Afrolink.